ያለመጠቀም ክፍተትም እንደሚስተዋል ተነስቷል።
ቅድሚያ ሊሰጣቸው የሚገባ እነማን ናቸው? በአሁኑ ሰዓት sensitive የሆነው ለዓለም አቀፍ ውድድሮች፣ ለ Diamond የሚዘጋጁ፣ ለ challenge ኦች እና ለ meeting ኦች የሚዘጋጁ አትሌቶች ላይ focus ቢደረግ በጣም ጥሩ ነው።
ሁሉም ስራ ሁሉ ስራ ነው የምለው። የማራቶን ሯጩም፣ የመካከለኛውም፣ አጭሩም ሁሉም እዛ ውስጥ ምሰራ ከሆነ መወዳደሪያ እናጣለን። ኢትዮጵያ ሻምፒዮና እንግዲህ መሰረት አንችልም። Even እሱን በአመት አንዴ ብናስሮጥ ክለቦች እንኳን ሌላ ቦታ እንኳን እንውሰድ ብንል ኢትዮጵያ ሻምፒዮና ግን እዚህ ጋር ሁል ጊዜ ስለምናደርግ እንቸገራለን።
ከመን በተጨማሪ ለጎዳና ላይ ውድድሮች የሚሆኑ ምቹ የመለማመጃ ስፍራዎችን ከትራፊክ ፍሰት ነፃ በሆነ መልኩ ለማዘጋጀት የኢትዮጵያ አትሌቲክስ ፌዴሬሽን ከኢትዮጵያ ኦሎምፒክ ኮሚቴ፣ ከክልሎችና ሌሎች ባለድርሻ አካላት ጋር እየሰራ መሆኑንም ፕሬዚዳንቷ ኮሎኔል ደራርቱ ቱሉ ገልጻለች።
በኳታር ዶሃ ለሚካሄደው የዓለም አትሌቲክስ ሻምፒዮና የመወዳደሪያ ሰዓት እንዲያስመዘግቡ ያለፈው ሮብ ለኢትዮጵያን አትሌቶች የ10,000፣ የ3,000 መሰናክል እንዲሁም የ1500 ሜትር ወንዶች በሄንግሎ ውድድር መካሄዱ ይታወሳል። ይሁንና የብሔራዊ ቡድን አትሌቶች ምርጫ በአንድ ቀን ውጤት ምዘና መሆን የለበትም፣ መስፈርቶችም ሊዘጋጅላቸው ይገባል ሲሉ ባለሙያዎች ይገልጻሉ። የኢትዮጵያ አትሌቲክስ ፌዴሬሽን የሄንግሎ ውድድር በቀጥታ አትሌቶችን ለመምረጥ ሳይሆን አትሌቶች ተቀባይነት ያለው የመወዳደሪያ ሰዓት እንዲኖራቸው ነው ብሏል። የፌዴሬሽኑ technical ዳይሬክተር አቶ ዱቤ ጅሎ በቀኑ የዜና እወጃችን በሰጡን አስተያየት በአንድ ውድድር አትሌት እንደማይመረጥ ተናግረዋል።
የሄንግሎ ማጣሪያ objective አላማው ማለት ነው qualification minima ማሟላት ነው። መጀመሪያ ደረጃ ዓለም አቀፍ ውድድር ውስጥ ለመግባት minima ይጠይቃል። ዓለም አትሌቲክስ ሻምፒዮና ያስቀመጣቸው minima ዎች አሉ። ለምሳሌ 10,000 ሜትር 27:30 ነው። ኢትዮጵያ ውስጥ 27:30 የሚሮጥልህ አትሌት የለም። ምክንያቱም ከ sea level በላይ ወደ 2200 ነው አዲስ አበባ ውስጥ ያለው። ወደ low altitude ወደ ነው አትሌቱ የምታወዳድረው። በዚህ መሰረት ነው አንደኛ ሄንግሎ ይሄ ነው። ሁለተኛ እኛ በተፈጥሯችን በአንድ ውድድር አትሌት አሰልፈንም አናውቅም። ተከታታይ የሚሮጡ አትሌቶቻችን ናቸው still ና ያሉት፣ አሁንም ያሉት ማለት ነው። በተለያዩ በ cross country፣ በ road race ኦች፣ በማራቶንም ብቃት አላቸውና continuously training የሚሰሩ ክትትል ተደርጎባቸው ነው የሚሰለፉ እንጂ pick ተደርጎ የሚሄድ አንድም አትሌት የለም።
በቀጣይ ዝቅተኛ ዓለም አቀፍ የመወዳደሪያ ሰዓት ካስመዘገቡ አትሌቶች መካከል በወቅታዊ ብቃትና ወጥ አቋም አገርን ሊያስጠሩ የሚችሉ አትሌቶችን በጋራ ኮሚቴ እንደሚመርጡም አቶ ዱቤ አክለዋል።
ሙክታር ለምሳሌ ቀጥታ ገቢ ነው እና ሌሎች ሌሎች አሉ። ለምሳሌ አንድ አምላክ አለ፣ ዮሚፍ አለ፣ top ላይ ያሉ አሉ። ሀጎስ ጥላሁንና ሙክታር አለ። ሌሎችም አትሌቶች አሉ እና በዚህ መሰረት እኛ አሁን ለምሳሌ ታች ያሉ ልጆችም አሉ። ለምሳሌ አምስተኛ ስድስተኛ የወጡት ለምሳሌ ጀማን ይሜር አለ፣ አንድ አምላክ አለ። እነዚህን ደግሞ ማን ይደግማል የሚለውን ነገር በኋላ የሚታይ ይሆናል፣ አሁን አይደለም። ስለዚህ እነሱ ብቻም አይደለም፣ እሱ ብቻም አይደለም። ዓለም ሻምፒዮና ላይ አሁን ማን አፍሪካ ሻምፒዮና ከተተናል ናቸው top class አትሌቶች አሉ። ለምሳሌ አሁን ማጣሪያ ላይ አይተህ እንደሆነ ወደ 9 ልጆች በክር ነው የተለያዩት። 26 26 ቤት ነው ጠቅላላ ብቃት አላቸው ናቸው እና 10,000 ላይ ማን እናሰልፋለን፣ 5,000 ላይ ማን እናደርጋለን የሚለው የሚያሳስብ በጋራ ለሀገር ውጤት ነው እንግዲህ። ምክንያቱም እኛ የምንፈልገው አገራችን ወርቅ እንድታመጣ ነው እንጂ አትሌቱን ብቻ ማሰለፍ አይደለም። ስለዚህ ማን perform ያደርጋል የሚለውን ነገር ብቃት ያለው አትሌቶች አሉ።
የቀድሞ የኢትዮጵያ ባህል ስፖርት ፌዴሬሽን ፕሬዝዳንት የነበሩት አቶ ከበደ ደስታ ከዚህ ዓለም በሞት ተለዩ። አቶ ከበደ ደስታ ከአባታቸው ፊታውራሪ ወልደ ገብርኤል ደስታና ከእናታቸው ወይዘሮ ማህደር አምባዬ በትግራይ ክልል ደቡባዊ ዞን አምባላጌ ወረዳ ደላ ከተማ መስከረም 5 ቀን 1932 ዓ.ም ተወለዱ። አቶ ከበደ ከመደበኛ የመንግስት ስራቸው ጎን ለጎን በስፖርቱ መስክ በሀገር አቀፍ ደረጃ እስከ ስፖርት ፌዴሬሽን ፕሬዝዳንት በመሆን ድርሻቸውን በታታሪነት የተወጡ የስፖርት ባለሙያ ነበሩ። ከእነዚህ መካከል የኢትዮጵያ ባድሚንተን ስፖርት ፌዴሬሽን ፕሬዝዳንት፣ የአዲስ አበባ ባህል ስፖርት ፌዴሬሽን ፕሬዝዳንት፣ ቀጥሎም የኢትዮጵያ ባህል ስፖርት ፌዴሬሽን ፕሬዝዳንት ሆነው አመራር በመስጠት ያስመዘገቧቸው ፍሬያማ ውጤቶች በኢትዮጵያ ስፖርት ታሪክ ውስጥ ጉልህ ድርሻ ያላቸው ሰው ናቸው። በተወለዱ በ76 ዓመታቸው ሐምሌ 10 ቀን 2011 ዓ.ም ከዚህ ዓለም በሞት የተለዩት አቶ ከበደ ደስታ የቀብር ስነ ስርዓታቸው ትናንት ሐምሌ 11 ቀን 2011 ዓ.ም በአዲስ አበባ ከተማ የካ ሚካኤል ቤተክርስቲያን ተፈጽሟል። አቶ ከበደ የአራት ወንድ ልጆችና የሁለት ሴት ልጆች አባት ነበሩ።